እንዴት ናችሁ? የእግዚአብሔር ስም የተመሰገነ ይሁን። እንዴት ደስ የሚል፣ እንዴት powerful የሆነ የአምልኮ ጊዜ ነበረን። ጌታ ይባርካችሁ። በ worship lead ስታደርጉን የነበራችሁ ሰዎች እግዚአብሔርን ለዚህ ቀን ስላበቃን አመሰግነዋለሁ። ዛሬ ከኔ ጋር የእግዚአብሔር ቃል እንካፈላለን። የምንነጋገረው ስለ እውነት ነው የሚሆነው። መጽሐፍ ቅዱስ የያዛችሁ ሰዎች ዮሐንስ ወንጌል ምዕራፍ 18ን ከፍታችሁ ብትቆሙ አንብበን ዮሐንስ ወንጌል ምዕራፍ 18 ከ33 አካባቢ ጀምሮ ጲላጦስና ጌታ ኢየሱስ ያረጉት የነበረውን ንግግር ተያይዞ ጌታ ኢየሱስ በጲላጦስ ፊት በቀረበ ጊዜ ያረጉት የነበረውን ንግግር አንብበን ነው የምንጀምረው። ጲላጦስም ወደ ግቢው ተመልሶ ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ ነገሩህ ሲል መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወደ እኔ የላኩህ የራስህ ወገኖች የካህናት አለቆች ናቸው። ለመሆኑ ምን አድርገህ ነው አለው። ኢየሱስም የእኔ መንግሥት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነዋ አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገርህ ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። ይህን ከተናገረ በኋላም እንደገና ወደ አይሁድ መጥቶ እንዲህ አላቸው እያለ ይቀጥላል። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ በዚህ ስፍራ ስላለህ እናመሰግንሃለን። አሁን ደግሞ መድረኩን ይዘኸው ቃልህን እንድታስተምረን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ በእውነት ጉዳይ እንድትናገረን፣ በእውነት ጉዳይ አእምሯችን እንዲታደስ፣ በእውነት ጉዳይ እንድታሳድገን በዚህ ሰዓት ከቃልህ ማዕድ ስር ተቀምጠናል። በጌታ በኢየሱስ ክርስቶስ ሕያው ስም አስተማሪውን መንፈስህን ላክ። በኢየሱስ ክርስቶስ ሕያው ስም የማይነካ ሰው እንዳይኖር፣ ለልባችን ሳትናገረን እንዳንወጣ ካንተ expect አድርገን በዚህ ቦታ አለን። አቤቱ እግዚአብሔር ሆይ ተናገረን። ለውጠህ ቀይረህ እንደ ሌላ ሰዎች አድርገህ መልሰን። ስለ ሁሉ ነገር እናመሰግንሃለን። በጌታ በኢየሱስ ስም አሜን። እሺ፣ ተቀመጡ። ዮሐንስ ወንጌል ምዕራፍ 18 ከ36 ጀምሮ ያለውን conversation ለመድገም ያህል፣ ኢየሱስም የእኔ መንግስት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ ዓለም አይደለም አለው። ጲላጦስም ታዲያ ንጉስ ነህ ማለት ነው አለው። ኢየሱስም ይህንን ነው በደንብ የምፈልገው፣ እኔ ንጉስ እንደሆንኩ መናገርህ ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። ይህን ከተናገረ በኋላ እንደገና ወደ አይሁድ መጥቶ እንዲህ አላቸው እያለ ይቀጥላልና ኢየሱስና ጲላጦስ የሚያደርጉት conversation መካከል ጌታ ኢየሱስ የመጣሁት ወደዚች ምድር ስለ እውነት ለመመስከር ነው ሲል ጲላጦስ እውነት ምንድን ነው ብሎ የሚልበት አባባል የእውነት እውነትን ለማግኘት የሚደረግ ጥረት፣ ለማድረግ ለማግኘት እውነት ምን እንደሆነ ለማወቅ የሚደረግ investigation ሳይሆን እውነት ምንድን ነው ለመሆኑ እሱ አይነት ነገር ነው። Value ን የሚያሳይ፣ ለእውነት ጲላጦስ ያለውን attitude የሚያሳይ አይነት አጠያየቅ ነው። አሁን በቤተ ክርስቲያናችን ውስጥ አንደኛ ቆሮንቶስን ነው በየ Bible study ዎቻችን እያጠናን ያለ ነው አይደል? አንደኛ ቆሮንቶስ ምዕራፍ 3 አካባቢ ትዝ ይላችኋል። ይሄ ክፍፍሉን እያወገዘ ጳውሎስ የጳውሎስ ነኝ የአጵሎስ ነኝ ምናምን የሚሉትን ክፍፍል እያወገዘ የሆነ ቦታ አጵሎስ ምንድን ነው ጳውሎስስ ምንድን ነው ሲላቸው እሱ value ን የሚያሳይ almost መልስ የያዘ ጥያቄ አይነት ነገር፣ ምንም አይደሉም ማለት ነው። እና ጲላጦስም እዚህ ቦታ የሚጠይቀው ጥያቄ እውነት ምንድን ነው ብሎ የሚጠይቀው ጥያቄ ምንም አይደለም የሚል value የቀጨጨበት እንደሆነ የሚያሳይ attitude ን የሚያሳብቅበት አይነት ነገር ነው። አሁን ግን ስለ ጲላጦስ ላወራ አይደለም። ዓለማችንም currently ስለ እውነት ያላት attitude፣ በዚህ ሰዓት ዓለም ለእውነት ያላት attitude እሱ ነው። ምንድን ነው እውነት ነው። ቀንሶ ቀንሶ ቀጭጮ ቀጭጮ ምንድን ነው እውነት ላይ ተደርሷል። እና ይሄ ከመሆኑ ግን የተነሳ ይሄ ያለ cost የሚመጣ attitude አይደለም። እውነት እየቀጨጨ እየቀጨጨ መምጣቱ ያለ cost የሚመጣ ነገር አይደለም። እንደምታዩት ውሸት እየነገሰ ይመስላል። ትልልቅ በሚባሉ ሰዎች፣ ትልልቅ በሚባሉ institutions ደረጃ ይዋሻል። Normalize ተደርጓል። አሁን ብዙ ሁሉ አይደንቀንም።
ብዙ ሲዋሽ ምናምን አይደንቀንም። እና እንደዚህ መሆኑ ያለ cost የሚመጣ ነገር አይደለም። ካስተዋላችሁት የሰው ልጅ አኗኗር እየረቀቀ እየተሻሻለ ሄዷል። ግን ደግሞ at the same time ደስታ እየራቀ ይመስላል አይደል? የእውቀት እየጨመረ ገንዘብ እየጨመረ ይመስላል። ግን ደግሞ ለእውነት ያለን attitude ምንድን ነው እሱ የሚል አይነት ስለሆነ የአእምሮ ጭንቀቱ፣ የአእምሮ መታወኩ፣ anxiety ው፣ depression ኑ በዛው ልክ እየጨመረ ነው። እውነት እያነሰች ስለሆነ፣ እውነትን ከማወቅ ይልቅ ያለን አመለካከት የተስተካከለ ስላልሆነ የሚመጣ ነገር ሁሉ ባሪያ እያረገ ነው የሰውን ልጅ። ነፃነት ቀርቶ የሚመጣ ነገር ሁሉ ባሪያ እያረገ ነው። Social media፣ የሰው opinion፣ የንዋይ ፍቅር፣ የራስ ፍቅር፣ ሁሉ ነገር የመጣ philosophy ሁሉ የሚገዛን እየሆንን እየመጣን ነው ያለነው። ይሄ ሁሉ የሚሆንበት ምክንያት እውነት ሊኖራት የሚገባትን ቦታ እያልኖራት ስለሆነ ነው። እውነት ሊኖራት የሚገባትን ቦታ እያልኖራት ስለሆነ ነው። ይሄ አሁን like ዓለም ላይ ያለ ነገር ብቻ ቢሆንና ክርስቲያኖች የሆንን ሰዎች፣ ኢየሱስ ክርስቶስ ተከታዮች የሆንን ሰዎች ጋር ያለው ነገር የተስተካከለ ቢሆን maybe እዚህ መድረክ ላይ አንስቶ ማውራት ላያስፈልግ ይችል ነበር። ግን sadly ቤተ ክርስቲያንም ውስጥ ስለ እውነት ያለን ነገር ብዙ ይበል የሚያስብል አይደለም፣ thumbs up የሚያስብል አይነት ነገር አይደለም የተያያዝነው ነገር ማለት ነው። ለምሳሌ ለመግፋት፣ እውነትን ለማቀጨጭ እንዲያመች ተደርጎ ተከፍሎ ነው በአሁን ሰዓት ዓለም ላይ እውነትን የምትመለከቱት። እውነትና ፍጹም እውነት፣ truth and absolute truth ተብሎ ማለት ነው። እና አብዛኛው ሰው ዓለም ላይ በ absolute truth አያምንም፣ በእውነት ያምናል። እውነት ነው ብለው የሚያምኑበት እውነት ግን ምንድን ነው? ለእኔ እውነት የሆነ ለታሜ ውሸት የሆነ፣ ለማሂ እውነት የሆነ ለአቤኒ እውነት ያልሆነ አይነት ነገር ማለት፣ ሁሉም ሰው የየራሱ definition የሚያበጅለት subjective የሆነ፣ ሁሉ ቦታ የሚሰራ ሳይሆን ለየራሱ ሰው እንደፈለገ የሚኖረው፣ almost የ opinion ደረጃ reduced የሆነ አይነት ነገር ማለት ነው። የ opinion ደረጃ። ፍጹም እውነት ግን የሚባለው ወይም እውነት በክርስትናው እውነት ማለት ሁል ጊዜ በሁሉ ቦታ ለሁላችንም እውነት የሆነ ነገር ማለት ነው። ሁል ጊዜ በሁሉ ቦታ ለሁላችንም እውነት የሆነ ነገር ማለት ነው። እና ይሄንን በእርግጥ በአበሻ community፣ በእኛ የክርስቲያን community ውስጥ እኔ በፍጹም እውነት አላምንም፣ በ absolute truth አላምንም፣ ሁሉ ቦታ በሁሉ ጊዜ ለሁላችን እውነት በሆነ ነገር አላምንም ብሎ boldly የሚናገር ሰው የለም፣ አይክድም። አሜሪካ ውስጥ ለምሳሌ በተሰራ research መሰረት 67 አካባቢ percent ኡ ክርስቲያን ተብዬው፣ የክርስቶስ ተከታይ ተብዬው 67% አካባቢው በ absolute truth አናምንም ብለው declare ያደርጋሉ። የእኛ community ጋር እንደሱ አንልም። በግልጽ እንደሱ የሚል ሰው፣ እንደሱ claim የሚያደርግ ሰው የለም። ግን አኗኗራችን ለእውነት ያለንን ቦታ የሚያሳይ አይነት ነው። አኗኗራችን ለእውነት ያለንን ቦታ የሚያሳይ አይነት ነው። የክርስቶስ ተከታይ ካልሆኑት እኩል በፍርሃት ውስጥ የምንንቀሳቀስ ከሆነ፣ uncertainty የሚያስቸግረን ከሆነ፣ depression የሚያስቸግረን ከሆነ፣ የክርስቶስ ተከታዮች ካልሆኑ ሰዎች እኩል mental illness common እየሆነ ከመጣ፣ የክርስቶስ ተከታዮች ካልሆኑት እኩል ቀንበሮች ካሉ፣ የተለያየ እስራት ካለ ቤተ ክርስቲያን ውስጥ ለእውነት ያለን ቦታ እንዴት ነው? Check እናድርግ፣ እንነጋገር መባባሉ is only fair፣ ትክክለኛ ነገር ነው እንደሱ ማየቱ። እና basically መልእክቴ ምንድን ነው ዛሬ? እውነት አለ፣ ፍጹም እውነት አለ። ፍጹም እውነት በደንብ አለ፣ ውሸትም አለ በዚች ምድር ላይ። ሁለቱም የየራሳቸው source አላቸው። ሁለቱም የየራሳቸው አባት አላቸው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ ጌታ ኢየሱስ ዲያብሎስ ገዳይ፣ ውሸተኛ፣ የውሸት አባት እንደሆነ ይናገራል። እና ዮሐንስ ወንጌል ምዕራፍ 1:17 ላይ ደግሞ ስንሄድ ሕግ በሙሴ በኩል መጣ፣ ጸጋና እውነት ግን በክርስቶስ ኢየሱስ በኩል እንደመጣ ይናገራል። የእውነት አባት አለ ጌታ ኢየሱስ፣ ደግሞ የውሸት አባትም አለ። ክርስቲያኖች ጋር ይሄ የሚያሻማ መሆን የለበትም። ቤተ ክርስቲያን ጋር፣ የክርስቶስ ተከታይ የሆንን ሰዎች ጋር ይሄ የሚያሻማ ነገር መሆን የለበትም። Clear መሆን አለብን በዚህ ጉዳይ። ለምንድነው clear መሆን ያለብን? ለምንድነው attitude ኣችን ምንድነው ግን እውነት መሆን የሌለበት? ቤተ ክርስቲያን ውስጥ የምንኖር ሰዎች፣ የክርስቶስ ተከታይ የሆንን ሰዎች የምናምነው እውነት፣ የተደገፍንበት እውነት ነው ህይወታችንን ሁሉ explain የሚያደርግልን፣ እግዚአብሔርን የዘላለምን explain የሚያደርግልን፣ በየቀኑ make የምናደርገው decision base ሆኖ የሚያገለግለን ይሄ የምናምነው እውነት ነው። ይሄ የምንይዘው እውነት ነው።
ስለዚህ ስለ እውነት clear ቦታ ላይ መቆም መቻል አለብን። እኛ በአፋችን አውጥተን እኔ በፍጹም እውነት እያመንኩ አይደለም ምናምን ስላላልን safe ነን ማለት አይደለም። ኑሮዬ ግን በእውነት እንደዛ የተቃኘ ነው ወይ፣ pursue እያረኩ ያለሁት እውነትን ነው ወይ የሚል ነገር ራሳችንን question ማድረግ መቻል አለብን። ኦፕራ የሆነ ፕሮግራም ላይ ቀርባ እያወራች አሁን ከትንሽ ጊዜ በኋላ mental illness ን እንደው በነፍስ ወከፍ ያለ ነገር እንደሆነ ሁሉ ሰው admit እንዲያደርግ እናደርጋለን። ሁሉ ሰው እንዳለበት like አለብኝ stereotype ኡን እናጠፋለን ነው ለማለት እየሞከረች ያለችው። ከእሱ ጋር ተያይዞ የሚመጡ ይሄ መገለል ምናምን ምናምን እንዳይኖር እናደርጋለን ነው እያለች ያለችው። ግን at the same time ደግሞ የምታዩት ነገር የእውነት ምን ያህል ተበራክቶ ያለ ነገር እንደሆነ ነው። ሰው መቆሚያ ያጣል። እውነት ከሌለ በህይወታችን የምንደገፍበት የምንቆምበት ነገር አይኖርም። Certainty አይኖርም። ፍርሃት guaranteed ነው። አኗኗራችን ውስጥ ፍርሃት guaranteed ነው የሚሆነው። ጭንቀት guaranteed ነው የሚሆነው። ኢየሱስ ክርስቶስ ትኖራላችሁ ብሎ ያለን አይነት አኗኗር ሳይሆን ሌላ የተረበሸ አኗኗር ነው። Physically የሚታደገው ነገር እንዳለ ሆኖ ግን የመንፈስ መረጋጋት፣ እረፍትና እርካታ ከእውነት ጋር ተያይዞ የሚመጡ ነገሮች ስለሆኑ clear መሆን አለብን። ስለዚህ ጌታ ኢየሱስ ዮሐንስ 18 ላይ 38 ላይ ቅድም 37 እና 38 ላይ ስናነብ የመጣሁት ወደዚህ ምድር የመጣሁት ስለ እውነት ልመሰክር ነው ያለለት ያ እውነት፣ ጊዜ የማይሽረው እውነት፣ ያ ሁሉ ቦታ እውነት የሆነው እውነት አለ። እሱ ምንድን ነው የሚለውን መነጋገር መቻል አለብን። እውነት ምንድን ነው የሚለው በጲላጦስ attitude አይነት ሳይሆን በትክክል በማወቅ መንፈስ already የምታውቁትን ነገር እንተዋወስ ዛሬ። ስለ እውነት already የምታውቁትን ነገር፣ ያ absolute truth የክርስቲያን ህይወት ውስጥ መገኘት ያለበት ያ እውነት ምንድን ነው የሚለውን እንተዋወስ እስቲ አብረን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ ጌታ ኢየሱስ እኔ መንገድ፣ እውነት፣ ህይወት ነኝ ይላል። መጀመሪያ እውነት ምንድን ነው? አንድ የክርስቲያን ህይወት ውስጥ ተጠብቆ ሊያዝ የሚገባ እውነት ምንድን ነው ካልን ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ የእውነት embodiment ነው። የሚነካ የሚዳሰስ እውነት ነው። እንደሱ ብቻ አይደለም። ዮሐንስ 1:14 ላይ፣ 1:17 ላይ ሄዳችሁ ስታዩ 1:14 ላይ ጸጋንና እውነትን ተሞልቶ ከአባቱ ጋር እንደመጣ ይናገራል። 1:17 ላይ ደግሞ ጸጋና እውነትን ይዞ እንደመጣ ይናገራል። ስለዚህ ጌታ ኢየሱስ ራሱ ስንል አምላክ መሆኑ፣ ሞትና ትንሣኤው፣ ፍቅሩ፣ መዳኛ መሆኑ፣ መንገድ መሆኑ ሁሉ እውነት ነው። ከዛ ደግሞ ጌታ ኢየሱስ ስለ ሁሉም ነገር የተናገራቸው ነገሮች ሁሉ ፍጹም እውነት ናቸው። ስለ ሁሉም ነገር። ስለምን ስለምን ካላችሁኝ ስለ ዓለም፣ ስለ አባቱ፣ ስለ እግዚአብሔር አብ፣ ስለ እኛ፣ ስለ ኃጢአት፣ ስለ ሰይጣን፣ ስለ ገንዘብ፣ ስለ ሁሉም ነገር ልታስቡ የምትችሉትን possible important ነገር ነው በህይወት ብላችሁ የምታስቡትን ነገር እንዳለ አምጡ። ለነሱ ሁሉ ጌታ ኢየሱስ ያዘጋጀላቸው፣ የነገረን፣ የሰጠን definition አለ። እሱ ፍጹም እውነት ነው። የክርስቲያን ህይወት ውስጥ መተከል ያለበት ፍጹም እውነት ነው እሱ። ስለዚህ ክርስቶስ ኢየሱስ የሰጠንን የእውነት definition መውሰድ ብልህነት ነው። ጌታ ኢየሱስ ራሱ እውነት ነው። ክርስቲያን ነኝ ብሎ በፍጹም እውነት አላምንም ማለት አይቻልም። ምክንያቱም ጌታ ኢየሱስ ራሱ እውነት ስለሆነ ማለት ነው። Person ነው እውነት፣ ጌታ ኢየሱስ ነው። ከዛ ደግሞ ይዞት የመጣልን ነገር ሁሉ፣ የሰጠን definition ሁሉ፣ ስለ ነገሮች የነገረን ነገር ሁሉ እውነት ነው፣ እውነት ነው። ስለዚህ ተወዳችኋል ሲላችሁ፣ ስለዚህ አባት አላችሁ የሚጨነቅላችሁ የሚያስብላችሁ ሲላችሁ፣ ስለዚህ በእኔ በኩል ነው መዳን ሲላችሁ፣ እኔ የህይወት ውሃ ነኝ ሲላችሁ፣ ጌታ ኢየሱስ የተናገረው ነገር ሁሉ ክብር የሚመጣው በዚህ መንገድ ነው ሲላችሁ፣ value ያለው eternally ይሄ ነው፣ የዘላለም ህይወት የሚባል ነገር አለ፣ ሲኦል አለ፣ ጠላት አላችሁ ሲላችሁ፣ ያለን ነገር ሁሉ ጌታ ኢየሱስ ልክ ነው፣ እውነት ነው። ለአያቶቼ ለቅድመ አያቶቼ እውነት ነበር፣ ለእኔ አሁን እውነት ነው፣ ለልጆቼ ለልጅ ልጆቼ ሁሉ እውነት ሆኖ ይቀጥላል። ያኔ Stone Age ላይ ሄዳችሁ ብታዩ እውነት ነበር። ቴክኖሎጂው ተራቆ ተራቆ የደረስንበት ቦታ ላይም ደርሶ አሁንም እውነት ነው። ጌታ ኢየሱስ የተናገራቸው ነገሮች እንዳለ ማለት ነው። በጣም ሀብታም የምትሏቸው country ዎች ላይም እውነት ነው። ደግሞ ድሃ የሚባል country ላይ፣ third world country ላይ ሄዳችሁም ብታዩት እውነት ነው፣ እውነት ነው። እና ይሄ ራሳችን በሚያመቸን መልኩ አንዳንድ ሰዎች የኔ እውነት ብለው ሁሉ ሲያወሩ ልትሰሟቸው ትችላላችሁ።
ራሳችንን በሚያመቸን መልኩ የምናደርገው፣ subjective እንደሆነ ነገር ቀንሰን ሁሉ ሰው የየራሱ ማድረግ የሚችለው አስመስለን ያደረግነው ሳይሆን ክርስቲያን ውስጥ መሄድ መያዝ ያለበት ትልቁ ነገር፣ መቆም ያለብን፣ ከታች rock ኣችን መሆን ያለበት፣ እግራችን stand ሊያደርግበት የሚገባ እውነት ጌታ ኢየሱስና እሱ ይዞት የመጣው ነገር እንዳለ ነው። የበለጠ ለማብላላት እንዲመቸን በክርስትና የመዳን ሂደት ውስጥ ያሉ ሶስት stage ኦች አሉ አይደል? ከእነሱ ጋር correlate አድርገን ለመነጋገር እንሞክር። መጽሐፍ ቅዱስ ስለ መዳን በሶስት tense ነው አይደለም የሚያወራው? በሶስት የተለያየ tense መጽሐፍ ቅዱስ ስለ መዳን ያወራል። ድነናል፣ ደግሞ እየዳንን ነው፣ ከዛ ደግሞ እንድናለን የሚል በሶስት tense ያስቀምጠዋል። በ English ኡ ይሄ justification፣ sanctification እና glorification የምንለው ማለት ነው። ሶስቱ stage ኦች። ይሄ ኤፌሶን ላይ ለምሳሌ ሄዳችሁ ስታነቡ 2:8 ላይ በጸጋ ድናችኋል ይላል። የተጠናቀቀ ነገር እንዳለ፣ justified እንደሆንን፣ እንደጸደቅን የሚያሳይ ነገር ነው። ፊልጵስዩስ 2:12 ላይ ሄዳችሁ ስታዩ መዳናችሁን በ fear ና trembling፣ በመንቀጥቀጥና በመፍራት ፈጽሙ ይላል። አሁን እየተካሄደ ያለውን sanctification ን እያመለከተ ማለት ነው። ይሄ የመቀደስ ሂደትን እያመለከተ ማለት ነው። ከዛ ሮሜ 13:11 ላይ ደግሞ ሄዳችሁ ስታነቡ ካመንበት ጊዜ ይልቅ መዳናችን አሁን ቀርቧል ይላል። ገና የሚመጣም መዳን አለ፣ glorification ማለት ነው። ያለንበትን stage ግን ስታዩ እንደ ክርስቲያን justified ነን፣ ግን sanctification ላይ እየሄድን ነው። Glorification ጋር አልደረስንም። ስለዚህ ከሁለቱ ጋር አያይዘን እውነትን እናውራ። እውነት ሁለቱ ላይ ያለውን ፋይዳ፣ justification እና sanctification ላይ ወይም እውነት መጽደቃችንና በልዩነት በቅድስና መሄዳችን ላይ ያለውን ፋይዳ እናውራ። መጀመሪያ ከመጽደቃችን፣ justified ከመሆናችን አንጻር እውነት እንዴት ነው ያልን እንደሆን ዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ላይ ጌታ ኢየሱስ በትምህርቴ ብትጸኑ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም ደግሞ አርነትን ያወጣችኋል ይላል። እውነት አርነትን ያወጣችኋል። ከዛ ወደ ታች ዝቅ እያላችሁ ስታነቡ ባሪያ አርጎን የነበረ ነገር፣ በባርነት ቀንበር ይዞን የነበረ ነገር ኃጢአት እንደነበር፣ ለመጣ ነገር ሁሉ ባሮች፣ ለ lust፣ ለተለያዩ ኃጢአቶች ባሮች፣ የሰው ልጅ ባሮች ሆነን እንኖር እንደነበረ ትረዳላችሁ። ከዛ ነፃ የወጣንበት ያወቅነው ደግሞ የምናውቀው እውነት ወልድ እንደሆነ ይናገራል። እዛው ዮሐንስ ወንጌል ምዕራፍ 8 ወደ ታች ዝቅ ብላችሁ ስታነቡ እና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። የሆነ ባሮች የነበርን ሰዎች ወደ ነፃነት ተቀላቅለናል። ያ የተካሄደው ያ የህይወት ለውጥ የመጣው በእውነት በኩል ነው። እውነትን በማወቅ ነው። ስለዚህ እውነት ለዛ starting point ፋይዳ ያለው ነገር ነው። ለዛ ጅምር ፋይዳ ያለው ነገር ነው። ያዕቆብ 1:18 ላይ ሄዳችሁም ስታነቡ የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል ወለደን ይላል። ክርስትና ሁላችንም እንደምናውቀው በዳግመኛ ልደት የሚጀመር ነገር ነው አይደለ? ያ ዳግመኛ ልደት የተጀመረው በገዛ ፈቃዱ የወለደን የተወለድነው በእውነት አማካኝነት ነው። በእውነት ቃሉ ነው የተወለድነው። ስለዚህ ከ justification ጋር highly የተገናኘ፣ ከመጽደቃችን ጋር highly የተገናኘ፣ መጽደቃችን የሚጨበጥ ነገር አይሆንም ማለት ነው እውነት ከሌለ። ኤፌሶን 1:13 ላይም ሄዳችሁ ስታነቡ እናንተም ደግሞ የእውነትን ቃል ይህም የድህነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል ይላል። እናንተም የእውነትን ቃል በሰማችሁ ጊዜ ወደ ክርስቶስ የክርስቶስ መሆን የሚባለው category ውስጥ የገባነው፣ አዲስ ቤተሰብ የተሰጠን የእውነትን ቃል በመስማት ውስጥ ነው። የእውነትን ቃል በመስማታችን ምክንያት ነው። So የክርስትና መጀመሪያ ነው እውነት። ያለ እውነት ክርስትና ተጀምሯል ተብሎ claim ሊደረግ አይችልም። Justification ኣችን ጋር ያለው ፋይዳ፣ justification ሊመጣ አይችልም ነበር፣ መጽደቅ ሊመጣ አይችልም ነበር ያለ እውነት። በእውነት ቃል ነው የተወለድነው። የእውነት ቃልን የእውነት ወንጌልን ሰምተን ነው ወደ ክርስቶስ ኢየሱስ የተቀላቀልነው፣ የሱ የሆንነው፣ ነፃነት የተሰጠንም። ባሮች የነበርን ሰዎች ነፃ የወጣነው በእውነት በኩል ነው። በእውነት በኩል ነው። ሁለተኛ ተወልደናል፣ ጸድቀናል፣ የክርስቶስ ኢየሱስ ጽድቅ ተቆጥሮልናል። ዳግመኛ ልደት አግኝተናል፣ አዲስ ቤተሰብ ተቀላቅለናል። ከዛ ግን የክርስትና ጉዞ እሱ ጋር አያበቃም። ደግሞ የክርስትና ጉዞ በመወለድ የሚጀምርና ተለይቶ በመኖር የሚቀጥል ነገር ነው። በመቀደስ የሚቀጥል ነገር ነው። እና sanctification ይሄ ከመቀደስ አንጻር እውነት ያለውን ፋይዳ ስንመለከት ዮሐንስ ወንጌል ምዕራፍ 17 ላይ የጌታ ኢየሱስ ረጅም ጸሎት አለ፣ ደስ የሚል። ጌታ ኢየሱስ ስለ ራሱ ይጸልያል መጀመሪያ፣ ከዛ ስለ ደቀ መዛሙርቶቹ በዛ ሰዓት ይነካቸው ይዳስሳቸው ስለነበሩ ሰዎች ይጸልያል። ከዛ ደግሞ ስለሚያምኑ ሰዎች፣ አሁን ስለኛ ማለት ነው፣ ኋላ ላይ ሰምተው መልካሙን news ስለሚያምኑ ሰዎችም በዛው ክፍል ሲጸልይ እናያለን። እና እየጸለየ እየማለደልን ከዓለም አውጣቸው አይደለም የምለው፣ ከክፉ ጠብቃቸው እዚሁ እያሉ ነው። እኔ ከዚህ ዓለም እንዳልሆንኩ ሁሉ እነሱም አይደሉም እያለ እየጸለየ ይመጣ ይመጣና 17:17 ላይ፣ ዮሐንስ 17:17 ላይ በእውነትህ ቀድሳቸው ይላል እግዚአብሔር አብ። በእውነትህ ቀድሳቸው፣ ቃልህ እውነት ነው ይላል። እና መቀደስ የሚባለውም ነገር ያለ እውነት possible የሚሆን ነገር አይደለም። እውነትን pursue ባረግን ቁጥር፣ ወደ እውነት በተጠጋን ቁጥር ነው ወደ ቅድስና እየተጠጋን የምንመጣው፣ በቅድስና እያደግን የምንመጣው። እውነትን ባወቅን፣ ወደ እሱ በገሰገስን ቁጥር ነው መለየት እየሆነልን የሚመጣው። መቀደስ ማለት ምን ማለት ነው? መለየት ማለት ነው አይደል? ከዓለም፣ ከኃጢአት፣ በፊት ከነበርንበት አኗኗር መለየት ማለት ነው። ያ መለየት በህይወታችን ብዙ ከሌለ እውነትን pursue እያረግን ነው ወይ? ጌታ ኢየሱስ የሰጠንን የህይወት definitions pursue እያረግን ነው ወይ የሚለውን ነው መጠየቅ ያለብን። ምክንያቱም የእግዚአብሔር ቃል ይቀድሳል። የእግዚአብሔር ቃል እውነት ነው። ያ እውነት ይቀድሳል። ወደ እውነት በሄድን ቁጥር እየተቀደስን፣ እየተለየን እየተለየን ስለምንመጣ ማለት ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። ክርስትና በመወለድ ጀምሮ ከዛ በመቀደስ የሚቀጥል ነገር ነው። እሱ ላይ በጣም የምታስፈልግ important ነገር አለች፣ መጽናት የምትባል። የሚጸና ነው የሚድነው። መሀል ላይ መቅረት የሚባል ነገር አለ። መሀል ላይ መቅረት የሚባል ነገር አለ። መጽናት ያስፈልጋል። እና ከዚህ ከመጽናት ጋር ተያይዞ፣ ጉዞውን ጀምሮ መሀል ላይ ያቋረጠ ሰው ካለመሆን ጋር ተያይዞ ኤፌሶን ላይ የተሰጠን ነገር አለ አይደል? ሁሉን ነገር አድርጋችሁ ጸንታችሁ ትቆሙ ዘንድ ኤፌሶን ምዕራፍ 6 ላይ ከቁጥር 14 ጀምሮ፣ particularly ከላይ ጀምሮ ስታነቡት ሁሉን አድርጋችሁ ጸንታችሁ ትቆሙ ዘንድ የእግዚአብሔርን የጦር ዕቃ ልበሱ ይልና 6:14 ላይ የጦር ዕቃዎቹ ሲጀመሩ የመጀመሪያው ነገር ምንድን ነው? እውነት። የእውነትን ዝናር ታጠቁ፣ የእውነትን belt አድርጉ፣ የእውነትን ቀበቶ እሰሩ ይላል። ብዙ መልፈስፈሶች የምታዩ ከሆነ፣ ብዙ compromise ኦች ምናምን የምታዩ ከሆነ እነሱ የሚሆኑበት ምክንያት የእውነትን belt አጥብቆ ካለማሰር የተነሳ ነው። ቆፍጠን ያለ ሰው ያደርጋል። Normally belt እንደሱ ያደርጋል እኮ አይደል? ስለዚህ እውነትን በስነ ስርዓት የታጠቀ ሰው ቆፍጠን ያለ መሆን ይችላል። እውነትን በስነ ስርዓት የታጠቀ ሰው መቆም ይችላል ጸንቶ፣ መቆም ይችላል ጸንቶ። እና ከመቀደሳችን አንጻር፣ የክርስትና ጉዟችን አንጻር፣ አሁን እኔና እናንተ ያለንበት point ላይ ከሚያስፈልጉን በጣም important ከሆኑ ነገሮች መካከል አንዱ ነው እውነት። የለዘበ ሰው መሆን አንችልም። ስለ እውነት የለዘበ ሰው ሆነን መጽናት አንችልም። የለዘበ ሰው ሆነን እስከ መጨረሻው መቆም የምንችል ሰዎች አንሆንም። ስለዚህ መጀመሪያ ቃልህ እውነት ነው፣ በእውነት ቀድሳቸው ብሏል ጌታ ኢየሱስ ሲጸልይልን። በእግዚአብሔር ቃል ነው የምንቀደሰው፣ በእውነት ነው የምንቀደሰው። እውነትን ስንፈልግ፣ ወደ እውነት ስንሮጥ ነው እየተለየን እየተለየን እየተቀደስን የምንመጣው። ከዛ ደግሞ የእውነትን belt ያሰርን ሰዎች ስንሆን ነው እማናመቻምች፣ stand ኣችን የሚታወቅ፣ የተለየን፣ ምንጸና ሰዎች መሆን የምንችለው። እውነት መጽኛችንም ጭምር ነው። እሺ፣ እውነት ነው። እውነትን embrace ካረግንበት ሁኔታ አንጻር፣ እውነት ላይ ካለን አቋም አንጻር በህይወታችን ያሉ ክፍተቶች አሉ። ቤተ ክርስቲያን ውስጥም የተለያዩ እስራቶች ይታያሉ። ቤተ ክርስቲያን ውስጥም depressions አሉ። ቤተ ክርስቲያን ውስጥም ነገን በፍርሃት የማየት፣ ነገ ሲባል ፍርት የማለት ነገር አለ። ቤተ ክርስቲያን ውስጥም እስራቶች አሉ። የተለያየ ይሄ እውነት የሌለበት ህይወት ውስጥ እንዳለ አንድ ሰው የሚያሳዩ effect ኦች ይታያሉ። ግን እነሱ ደግሞ እንዳይታዩ አሁን እውነት እንደሚያስፈልገን ተማምነናል አይደል? እና already የምናውቀውን ነገር ተዋውሰናል። እውነት ምንድን ነው? ኢየሱስ ክርስቶስ እንደሆነ፣ የዳንበት እንደሆነ፣ የተወለድንበት እንደሆነ፣ የምንቀደስበት እንደሆነ ተነጋግረናል። ግን በዚህ ታዲያ መሄድ እንድንችል እንደ ክርስቲያን ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን የሚለው ላይ ሁለት ነጥቦች እናንሳና እንጨርሳለን። አንደኛ የእግዚአብሔር መንፈስ ላይ መደገፍ መቻል አለብን። Utterly የእግዚአብሔር መንፈስ ላይ የምንደገፍ ሰዎች መሆን መቻል አለብን። ዮሐንስ ወንጌል 16:13 የእውነት መንፈስ በመጣ ጊዜ፣ ጌታ ኢየሱስ እሱ ውስጥ እያወራ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። የዛ ጊዜ ኢየሱስ የተናገረበት ሰዓት ላይ promise ነበር። አሁን ግን ተፈጽሟል። የእውነት መንፈስ መጥቷል። የእውነት መንፈስ መጥቶ እኛን ማደሪያዎቹ አድርጎናል። አለ የእውነት መንፈስ በመሃላችን በልባችን አድሯል። ግን ለሱ የነቃን ሰዎች፣ ለሱ ቦታ የምንሰጥ ሰዎች፣ ለእግዚአብሔር መንፈስ ድምፅ የተከፈተ ጆሮ ያለን ሰዎች መሆን መቻል አለብን። ልክ እንደ መዝሙረኛው መዝሙረ ዳዊት ምዕራፍ 25:5 ላይ አንተ አዳኜና አምላኬ ነህና በእውነትህ ምራኝ አስተምረኝም፣ ቀኑን ሙሉ አንተን ተስፋ አድርጌያለሁ እያለ ይጸልያልና ልክ እንደሱ እኛም በቃ ወደ እውነት ሁሉ ምራኝ፣ አንተ የእውነት መንፈስ ነህ ብለን የምንል ሰዎች መሆን አለብን። በየቀኑ በመውጣት በመግባታችን ማለት ነው። የሆነ ሰዓት ላይ ነው የእግዚአብሔር መንፈስ ላይ dependent መሆን ስናቆም ልክ የሚመስሉ ብዙ ነገሮች ይመጣሉ። በተለያየ መልኩ ትርምስ ብለው ስለሆነ የሚመጡት ነገሮች የሚያሳስቱ ሊሆኑ ይችላሉ። የእግዚአብሔር መንፈስ ላይ ግን dependent የሆነ ሰው discern ማድረግ ይችላል። እውነትን ከውሸት፣ ትክክል የሆነን ነገር ትክክል ካልሆነ ነገር መለየት፣ እውነትን ከውሸት መለየት ይችላል በደንብ። ያንን ማድረግ የሚቻለው የእግዚአብሔር መንፈስ ላይ dependent ሲኮን ነው። ስለዚህ መፍትሄ በስነ ስርዓት የምንኖር፣ በልዩነት የምንኖር ሰዎች እንድንሆን፣ ጌታ ኢየሱስ እንዳላቸው ሰዎች የምንኖር ሰዎች እንድንሆን በእውነት ውስጥ ለመመላለስ ካልን የእግዚአብሔር መንፈስ ላይ መደገፍ ነው። ሁለተኛው መፍትሄ እውነትን ማሰብ ነው። እውነትን ማሰብ። ፊልጵስዩስ ላይ በጣም one of my favorite verse፣ ከመጽሐፍ ቅዱስ ሁሉ ውስጥ በጣም ከምወዳቸው ጥቅሶች መካከል ፊልጵስዩስ 4:8 ጀምሮ ክርስቲያን ማሰብ ያለበት ነገር ተዘርዝሯል። እነዚህን ነገሮች አስቡ ተብሎ ተዘርዝሮልናልና ይሄ list ሲጀምር እንግዲህ በቀረውስ ወንድሞች ሆይ ብሎ list ኡን ሲጀምር የፊልጵስዩስ ጸሐፊ መጀመሪያ የሚለው ነገር እውነት የሆነውን ነገር አስቡ ነው። እውነት የሆነውን ነገር አስቡ። እውነት የሆነውን ነገር አስቡ ሲለን ጌታ ኢየሱስን አስቡ ነው። ጢሞቴዎስ ላይ ጳውሎስ ጢሞቴዎስን እንደሚለው ማለት ነው፣ የተሰቀለውን ክርስቶስን አስብ ይለዋል። ኢየሱስን አስቡ ነው። ኢየሱስ define ያረጋቸውን ነገሮች ሁሉ እሱ define ባረጋቸው መልኩ አስቡ። ህይወትን ስታስቡ ኢየሱስ በሰጣችሁ እውነት ላይ ተመስርታችሁ አስቡ ማለት ነው። እውነት የሆነን ነገር አስቡ። So እሱ አእምሯችንን ያድሰዋል። ውሏችን የተስተካከለ እንዲሆን ያረጋል። ምርጫችን የተስተካከለ እንዲሆን ያረጋል። ህይወትን explain የምናረግበት መንገድ በትክክል የሆነ እንዲሆን ያረጋል። ምንም እንትን አይደለንም እኛ like helpless፣ ምንም የምንሰራው ነገር የሌለን ሰዎች ምናምን አይደለንም። መንፈስ ቅዱስ ላይ መደገፍ፣ ለእግዚአብሔር መንፈስ መጸለይ፣ እንዲረዳን መቃተት፣ እንዲረዳን መጸለይ እንችላለን። ከዛ ደግሞ በአእምሯችን የምናስተናግዳቸውን ነገሮች question እያደረግን እውነት የሆነን ነገር ማሰብ መቻል አለብን። ስለዚህ መልእክቴን ለመጠቅለል እውነት የሚባል ነገር አለ። እውነት በአሁን ሰዓት እየተገፋ ያለ ነገር ነው ዓለም ላይ። ውሸት የሚያተርፍ እየሆነ፣ ውሸት normal እየሆነ፣ ውሸት የከበሩ ቦታዎች የሚመስሉን፣ physically speaking የሚመስሉን ቦታዎች ውስጥ እየገባ ነው ያለው። ይህ ከመሆኑ የተነሳ ያለ አደጋ አለ። ሁላችንም የምናየው፣ አይናችንን ከከፈትን ሁላችንም የምናየው ነገር አለ። የሆኑ የተሻሻሉ መልካም የሆኑ የሚመስሉ ነገሮች ቢኖሩም ግን restless ነቱ፣ uncertainty ው፣ ጭንቀቱ ምናምን ምናምን በዝቷል። ደስታ አልባነቱ ሁሉ በዝቷል። ክርስቲያን ግን ከሱ ውስጥ አንድ ላይ ተሳፍሮ የሚሄድ መሆን መቻል የለበትም። ክርስቲያን በልዩነት መቆም መቻል አለበት። በልዩነት የሚቆመው እንዴት ሲሆን ነው? እውነት ምንድን ነው የሚለውን አጥብቆ ሲይዝ። እውነት ምንድን ነው? ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ ይዟቸው የመጣቸው ነገሮች ሁሉ ናቸው። የተወለድነው በእውነት ነው። Sanctified እየሆነን የምንሄደው በእውነት ነው። ይሄንን አጥብቀን መያዝ አለብን። ነውጥ ሲመጣ፣ uncertainty ሲመጣ፣ ፍርሃት ሲመጣ፣ ምናምኑ ሲመጣ አንድ የማንክደው ነገር እግራችን መቆም የሚችልበት አለት አለ፣ እውነት አለ። መረጋጋት የምንችልበት ነገር አለ። ነገን በፍርሃት ሳይሆን በፍጹም confidence face እንድናደርግ የሚያደርገን እውነት አለ። And his name is Jesus። ስሙ ኢየሱስ ነው። እሱ ያ አለታችን፣ ያ መቆሚያችን፣ ያ confidence ኣችን፣ ያ ልዩነታችን፣ ያ ማዕረጋችን ኢየሱስ ነው። ያ የምናሳየው ነገር አዲስ መንግስት እንዳለ፣ ሌላ መንግስት እንዳለ ኢየሱስን አጥብቀን ስንይዝ ነው።
ጥያቄዎች ሁሉ ሲኖሩን ለኑሮ ጥያቄ ሁሉ፣ ለኑሮ ጥያቄ ሁሉ፣ ለሁሉም ኢየሱስ ክርስቶስ definition ሰጥቷል። ኢየሱስ ክርስቶስ መልስ ነው፣ መልስ ሰጥቷል። ወደ እሱ እንሩጥ፣ መንፈስ ቅዱስ ላይ እንደገፍ፣ እውነትን እናስብ፣ አእምሯችንን በሱ renew እናርግ። ከዛ በልዩነት መንቀሳቀስ እንችላለን። የዓለምን ስብከት አትስሙ። አለታችን የሆነው ክርስቶስ አለልን። እሱ ህያው ተስፋችን ነው። እንጸልይ።